የሆነ ነገር።
ይኸውልህ, like አንድ ነገር ሴቶች እዚህ የምታዩ ካላችሁ፣ viewer ካላችሁ፣ እቺ ምክር ብቻ ውሰዷት። ጥሉኝ ከፈለጋችሁ or ጥሉን ምን እንደምል። ወንድ ልጅ በደንብ take care እንዲያደርግሽ ከፈለግሽ sexually take care አርጊው፣ የፈለግሽውን ነገር ያደርጋል። Side chick ኦች take care የሚደረጉት፣ ቤት የሚገዛላቸው፣ መኪና የሚገዛላቸው፣ trips around the world የሚገዛላቸው ወዶ መሰለሽ? Because make sure አልጋ ውስጥ ሲጥ አርጋ ትልከዋለች። ምንድን ነው የምትፈልጊው ሲላት ኦ እንዲህ አምሮኛል ስትለው wallet ኡን ገለጥ አድርጎ ይኸውልሽ እንኪ ካርዱን ይሰጣታል።
አይኑን ጨፍኖ wallet የሚሰጣት።
እንኪ ይህን ካርድ ውሰጂ፣ የፈለግሽውን ገዝተሽ ነይ ምናምን ይላል። አንቺ ግን ሚስት ሆነሽ ጨቅጭቀሽው sex ሳሰጭው ኦ ዳይፐር አልቋል ስትይ make it work ይልሻል። ገባ አይደለ?
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ በያላችሁበት ምችት ድልት ይበላችሁ። ታሜ ነኝ፣ ተመልሰን መጥተናል በአዲስ ቪዲዮ።
ሚኪ ነኝ፣ ቃል በቃል ፖድካስት። ያው ታሜ እንዳለው በአዲስ ቪዲዮ መጥተናል። ከመጀመራችን በፊት like
Back with another video ትላለህ።
እንዴት ነው የ last episode ተመችቷችኋል?
አንተ Big respect.
Big love and big ብለናል።
በጣም ቅበላው አሪፍ ነው። Comment ኦቹም በጣም አሪፍ ነው፣ ደስ ይላል። አንዳንድ positive comment ም አለ፣ ስለ Ethiopian Airlines ያነሱት፣ ስለ ልጁ የሚያነሱት እና በጣም ደስ ይላል። Interesting የሆነ topic ያነሳ ነው።
Yes, ግን ከመጀመራችን በፊት Like እያደረጋችሁት ቪዲዮ like ስታደረጉት አልጎሪትሙን ይረዳዋል።
Go ahead.
አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ላይ ኃይለኛ giveaway።
50K. Ladies and gentlemen, yeah.
ቲክቶክ ላይም ካላችሁ follow አድርጉን። 100,000ን አልፈነዋል። Goal ኣችን next 500,000 ነው። እንደርሳለን፣ ቶሎ ብለን እንደርሳለን ብዬ አስባለሁ። So ሁለተኛ ነገር ደግሞ ቁጥር አለ።
በጣም yes.
ቁጥር እንሰጣችኋለን። ቁጥሩን actually አስገባችኋቸው እዚህ ጋር ጽፈዋለሁ፣ ከታችም ጽፈዋለሁ እና time schedule አድርገን የምትደውሉ ከሆነ ደውሉና እናወራበታለን። Live ስንገባ እንወያያለን። You know what I'm saying? So
በጣም አሪፍ አሪፍ idea። እንዲሁም የሰውን opinion ሰምተን ታሪክ ካላቸው አዎ፣
አዎ፣ ታሪክ ካላችሁ ያደረቀሽ ሰው ካለ ያደረቀ chick ካለች ደውልና ድምፅን አጎርንነ ተናገር ወይ አጎርንነሽ ተናገሪ።
ወይ ያደረቀት አቤቱታም ከሆነ መናገር ምንም ችግር የለውም።
እና yeah, inclusive ለመሆን ነው። ያው ደውላችሁ ነው የምታስቁን ካላችሁ፣ መማር ምክር ከፈለጋችሁ፣ ምክርም ለእኛ የምትሰጡን ከሆነ፣ እኛ ብቻ አይደለም ምክር የምንሰጠው፣ እኛም ምክር እንወስዳለን።
Exactly my point። አዎ፣ ይሄ የምናደርገው የእናንተን feedback ለመስማት ነው። በ comment ሁሌ comment ታደርጋላችሁ፣ ይኮመታል comment ላይ፣ ግን in person ደግሞ ድምጻችሁን ሰምተን ስናወራ እኛም ከእናንተ የምንቀበለው ምክር ስላለ እሱን ሰምተን እንወያይበታለን ማለት ነው። That's why ይሄንን hotline የጀመርነው ለዛ ነው። So እሱ ለማለት ነው።
Hotline ካላወቃችሁ ደንቆሮች፣ ካላወቃችሁ ስልክ ቁጥር ነው። ያው ስልክ ቁጥሩን ደውላችሁ ላይ ያው ለእንደዚህ record ስናደርግ accept time እንሰጣችኋለን። ትደውሉና hey ቃል በቃሎች የሆነ ልጅ አስቸግሮኝ ነበር፣ ምን ይሻለኛል ምናምን ምክር ወይ ለእኛም ምክር አስተያየት ካላችሁ፣ ከጠላችሁን፣ ከወደዳችሁን፣ ማሻሻል ያለብንን ካለ አታሻሽሉ፣ እንዳትሰሟቸው፣ anything እንወስዳለን። ስለዚህ number ኡ እዚህ ጋ ይሆናል። ከእንደገና
Yes sir, open ነው ሁሉ ነገር።
ደውሉ ማለት ነው። በሉ ደግሞ አንጫጩት ቁጥሩን። It's okay.
አይቀርም እሱ መንጫጫ አለ። ቁጥሩማ ሳንጫጫ አይቀርም። Call after call.
እሺ ታሜ, what's going on ዛሬ?
የዛሬ topic ሁሌ እንደምናደርገው ከ comment ላይ የምናገኘው topic ነው።
ማን ነው ደግሞ አጭሬው?
አሌክስ አዲስ ይባላል።
ይመችሽ አባቴ።
አሌክስ አዲስ፣ thank you፣ በጣም አሪፍ።
Big Love and big respect.
Big love, big respect። ከባድ topic ነው የነገረን ማለት ነው እና በዚህ ስታወሩበት ነው ያለው። Topic ኡ ምን ይላል? Side chick, quote unquote, and side guys መያዝ normal እየተደረገ ነው በሴቱም በወንዱም። እስቲ በዚህ አውሩበት። ምን ትላለህ? ልጀምረው እኔ?
No, go ahead እስቲ እንስማ መጀመሪያ።
Okay, እኔ ጀምረዋለሁ። By the way, አንድ ነገር ልበልሽ ከመጀመሪያ በፊት። Traditional marriage፣ ጋብቻ፣ ጥንድነት በጣም እየራቅን እየሄድን ነው ከሱ። ማለት በቃ ትክክለኛ የእናትና አባትን marriage ከፈለግ በጣም rare ነው፣ አታገኘውም። ታገኘዋለህ ግን I mean ሰው normal ይጋባል፣ ግን ዘለቄታማ አይሆኑም። ማለት there's no longevity፣ ገባ? እና this day and age ደግሞ ወንዱም መናጤ ነው፣ ሴቱ መናጤ ነች። በቃ like it's very rare, like ሁለቱም አንድ አይነት ጸባይ የሚኖራቸው አታገኝም።
ታገኛለህ፣ ትንሽ አሉ፣ ግን majority of them ግን እንደዛ ናቸው። እና ይሄ culture የመጣበት ምክንያት ካልከኝ ሁሌ ደጋግመን እንደምናወራው ማለት ነው፣ movie influence አለ፣ TV shows influence ያደርጋል፣ በቃ ብዙ ነገር።
Music.
አሁን school like አንድ አርቲስት ወጥቶ እንደዛ ሲያደርግ ለሱ በቃ like እሱ is getting money ያረፍን ገንዘብ ይከፈለዋል፣ ያገኝበታል። ግን message ኡን ሲልከው እንደዚህ ብሎ ታዋቂ ነው አይደለ? እውቅና አለው። በቃ normal ነገር ይሆናል። ገባ? በ society ተቀባይነት ያገኛል። እና ምድረ መናጢም ደህና ጋብቻ የነበረው ሰው እሱን ተመልክቶ እንደዛ ያደርጋሉ። እና አንደኛ እሱ ነው። ሁለተኛ ደግሞ temptation ም አለ፣ ፈተና አለ ሁልጊዜ። ሚስት That's the main one.
That's the main one.
ሚስት ስትይዝ ወይም ወንድ ሴትም ባል ስትይዝ ሁሌ temptation አለ። እና በጣም ብዙ ሰው እሱን መቋቋም ይከብዳቸዋል። Temptation አንዳንዴ በቃ like come on, let's be realistic right now, man. ሚስት አግብተህ፣ always serious by the way, የሆነ time ላይ ሚስት ስትይዝ የሀገር ሴት ይከብሃል።
Sexual discipline ይባላል።
ዲስፕሊን የሚባል ነገር አለ። አዎ፣ እሱን master ለማድረግ ደግሞ ሌላ ታሪክ ነው። ግን ነገሩን ነው የምልህ፣ በቃ ሁሌ በጋብቻ ላይ ስትሆን opportunity ይከፈትላል። When I say opportunity ስልህ ፈልገው አድርገው የምታደርገው ነገር አለ መስጀስ በቃ ታየዋለህ። All of a sudden ማታውቃት ሴት የመጣ friendly ትሆናለች። ከዚህ መታ ስራ, you know what I mean, like እንደዚህ አይነት ነገር ይፈጠራልና እነዚህ ሁለት
Stop. እንደዛ ነው የሚጀምሩት። ይሄ አሁን sign ነው ታውቃለህ።
Yes.
Go ahead, go ahead, go ahead.
Yes. መታ እያዋራች ጸጉሯን ታሸናለች።
አዎ፣ እንዲህ ነኳል። You funny.
Sign አለ። She knows እኮ፣ ታውቃለች እኮ ሚስት እንዳለ ታውቃለች።
Test ነው።
Anyways, በወንድም በኩል እንደዛ ነው። እና እነዚህ እኔ ምለው እነዚህ ሁለቱ ነገሮች ናቸው በቃ like ይሄን ነገር በጣም ያጧጧፈው፣ ገባ አይደለ? ሁለቱን ቅድም እንዳልኩ አንተ like discipline ከሌለ፣ አሁን ለምሳሌ አግብተህ ብዙ ነገር cut down ማድረግ አለብህ። ክለብ መሄድ የለብህም። በቃ like specifically family oriented መሆን ያለብህ። እና አንተም ፈልገው እንደዛ ካረግ ክለብ ወጣለሁ፣ ደንሳለሁ፣ ጨፍራለሁ ካልክ yes, marriage ን ምስቅልቅል ነው የምታወጣው። ግን ለዚህ ለሰው የሚያደርግ like discipline ኖሮ marriage ኡን drive የሚያደርግ ሰው ደግሞ በጣም respect አለኝ እኔ። እና እነዚህ ሁለቱ ነገራቸው በጣም ሁሌ ወደዛ እንደሚገፋፋ ማለት ነው። Side chick እንዲኖረ ወይ side guy እንዲኖራቸው የሚገፋፋ ነገር እነዚህ ሁለቱ ናቸው።
Absolutely, I agree. ለእኔ side chick እና side guy ምናምን መጀመሪያ ሰው ወደዛ የሚያመራበት reason አለ። ወንድ ልጅ የሚያመራበት reason
Oh shit.
አንደኛው reason ወንድ ስለሆንክ ነው። በቃ ወንድ እንደዛ ነን። ይህንን ሴቶች accept አያደርጉትም። በቃ ወንድ ነህ፣ ሌላ ሴት ያምርሃል፣ normal ነገር ነው። ግን ይህንን avoid ማድረግ የምትችለው ካገባህ አርፈህ መቀመጥ አለብህ። ገባ አይደለ? እኛ አሁን ወንድ ነን። ካገባው ከ single ጓደኞቼ ጋር ወጥቼ አልንዘላዘልም። Because single ኦቹ ሴት ሲያባርሩ ነው የሚውሉት።
በጣም
እኔም tempted ሆኜ as a man I'm gonna go do that አይደለ?
አስችልህም በቃ።
አዎ፣ ግን እኔ ያገባው ብሆን እሱን ሁሌ ምን እላለሁ መሰለህ፣ ወንድ ልጅ everyone cheat ያደርጋል። Cheat ለማረግ ላለማረግ ግን ከፈለግሽ ወንዱን እንደዚህ አይነት scenario እና instance ኦች ጥፋ። ገባ አይደለ?
በጣም።
ቁማርተኛ ከሆንክ ከካሲኖ ትጠፋለህ አይደል?
Yeah.
ቁማሩ ከዚያ ይወጣልሃል አይደለ?
Yep.
Same thing ነው ይሄ sexual በቃ ሌላ ሴት፣ እኛ ሴት እንወዳለን። ሴት ስለምንወድ እንደዚህ አይነት ከዛ አይነት scenario ጥፋ። አርፈህ ስራ፣ ቤት ግባ፣ ሚስት ጋር ተቃቅፈህ ተኛ። ሁለተኛ ነገር ለ side ሴት ምናምን or side ሴቶችም side ወንድ የሚይዙበት reason between ሁለት couple ኦች sexually satisfy አይደራረጉም ማለት ተናዳ አትሰጠውም። ገባ?
That's a big reason.
በማታ እጁን ሲሰድ ምን ፈልገህ ነው? አዎ፣ ዛሬ የለም እንዴ? ዞር በል እባክህ ስራ አለኝ።
Or he get a slap on the wrist.
አዎ፣ ተኝቻለሁ አቀስቅሰኝ ምናምን ይባላል።
እውነትን ነው። በ sex life ም እንደዚህ አይነት አሁን ለምሳሌ ብዙ couple ኦች ማያረጉ አሉ እና divorce lead የሚያደርገው because of እንደዚህ አይነት sexual activity ሳይኖር ሲቀር ነው።
ብዙ ማያረጉ አሉ።
ገባ? እውነትን ነው። Go ahead.
Yeah, ወንድ ልጅ ሳንዱች፣ ትንሽዬ ሳንዱች ዳቦና ሜዮኔዝ ለቅልቀሽ እንካ የኔ አባት ብለሽ ሴክስ ስጪው፣ መቼም complain አያደርግም። ምግቡ አይጣፍጥም አይልም። Thank you። ይሄንን ይግባችሁ ሴቶች፣ ይሄ ይግባችሁ። እኛ simple ሰዎች ነን። ነገርኩ፣ ዳቦ literally በሜዮኔዝ ቀብተሽ እንካ አባት በልተሃል።
ከራበህ አዎ።
ከዛ በኋላ በቃ የሆነ ቦታ ላይ ደግሞ መጥቶ ማታ ደግሞ አንድ ሁለት ጭዌ ደግሞ ከተሰጠው complete ቀጥታ ስራ ደርሶ ይመጣል።
Yeah, man.
ቀጥታ ይመጣል። እና most of time ሴቶች አንዳንዴ በሴክስ ትቀጣላችሁ ወንዱን ማለት ነው። The more ስትቀጪው ሌላ ሴት ጋር እየሄደ ነው። Most of the time ሌላ ሴት እያናገረ ሌላ ሴት ለማግኘት እና ሌላ ሴት ያገኛል።
That's the fact, bro.
ከዛ በኋላ ለምን ይመስልሃል? አሁን እናውራ። Side chick ስትይዝ side chick ድብን አርጋ ነው የምትልክ sexually ማለት ነው። Sexually ያችኛዋ ማታረግልህን ጉድ አርጋ ትሄዳል።
በጣም yeah.
ከዛ በኋላ አጅሬ ለምዷል። እዛች ጋር ሄዶ ከጭቅጭቅ ከሚያውቅ ያችን በቃ አዎ፣ ከእሷ ጋር ከዛች ጋር ይደበቅና ከዛች ጋር ተደብቆ ግን አለሙን ቀሽቶ ሚስቱ ጋር ይመለሳል።
ናላው ከሚዞ ሰላሙን ያገኛለሁ። Most of the time, yeah.
ሴቶችም the same thing። ሴቶች work husband አለን ምናምን የሚሏት bullshit አለ። የምን አባሽ ነው work husband? እዛ work አብረው እየሰሩ ይኮራኮራሉ ምናምን፣ ነይ ስራ አመሻለው ምናምን እያለች ከሷ ድራሿን አጥፍቶ ይልካታል። እሱም sexually please አድርጓት ትመጣለች። ከዛ ቤት ሲገናኙ በቃ ተኮራርፈዋል። እሷም አግኝታለች። ካገኘ ደግሞ ይሰለቻል። ሴክስ ዝም ብሎ ካገኘ እንደበላ ነው፣ ትጠግባለህ፣ አታረግም። ያው ተኮራርፈ ትተኛለህ። ከዛ በኋላ እንትን አለ። ግን ወንድ ልጅ side chick እንኳን ለመያዝ ገንዘብ ከሌለ ይናፍቃል side chick።
ገንዘብ ከሌለ ምንም ማድረግ
ዞር ብላውም ሴቶች ዞር ብላ አታይም። አንድ ሴት
ለእሷም የሆነ ጥቅም ይገባ አይደል?
ሴቶች Right, ሴቶች ድሃ ሆነች አልሆነች ቆንጆ ከሆነች ሴት ማንም ወንድ መጥቶ ነው የሚያነሳት።
She wants something from you or anybody
ገባ?
Yeah.
ግን ምለው ወንድ ሆነ ራስን ካዳበርክ ምናምን ገንዘብ ካለ ምናምን chick አሪፍ ከሆነች በቅናት ምናምን ሴቶች ይመጣሉ እና most cases እንደዛ ነው የሚሆነው። እና I think ጋብቻም I mean አሁን question ኑ ምንድን ነው? ቅድም ያው ላይ ከመጀመራችን በፊት ያወራንበት
Normalize ተደርጓል ማለት ነው።
Normalize ተደርጓል እና marriage ላይ future ይሄ ነገር ነው ወይ ወደ open marriage ያመራል ነው የምትለው?
በየቦታው በየሀገሩ ወደዛ እያመራ ይመስለኛል ሳስበው ማለት ነው። Traditional Marriage ን ማለት ነው እያጠፋው እየመጣ ነው።
Go ahead.
Because especially አንድ ወንድ ሀብትና ገንዘብ ካለው ካገባም you already know what's gonna happen፣ ገብቶሃል? ለስራ ምናምን ብሎ የፈለገውን ነገር ማድረግ ይችላል። ገንዘብ አንድ ሲኖር በተለይ ወንድ ልጅ በቃ like የፈለግከውን የማድረግ እድል ይፈጥርልሃል ማለት ነው። ሌላ ደግሞ ማለት የምፈልገው ምነው ታውቃለህ፣ married men ስትመለከት ሁሌ በ marriage ኣቸው satisfy ያልሆኑ ሰዎች ሁሌ end up somewhere strip club ታያቸዋለህ። በቃ normal ነገር ነው።
ቤት አይገቡ።
እቤት አይገባ አይሰሙም። Because እቤት ሲገባ ልብ ድካም ነው ያው ትለፈልፍበታል። በቃ እንደዚህ አይነት ነገር scenario ይፈጥራል። Hold on፣ አንድ ነገር
ነው ጨምርላቸው አሁን ያልከው እንድገመው በእናትህ።
እቤት ሲገባ ጭቅጭቁን አይፈልግም። ገብቶሃል? በቃ ሴክስ ከሌለ አይሰማም። ሄዶ እዛ እንደፈለገ አድርጎ ይመጣል ማለት ነው። ሌላ ደግሞ ማለት የምፈልገው ምነው ታውቃለህ፣ በዚህ አጋጣሚ እነዚህ ሀብታም ሰዎች ሁልጊዜ side chick ሲይዙ especially ወንድ ከሆነ በገንዘብ ጉዳይ ስንመለከት ማለት ሁሌ የሚፈልጉትን ነገር ለዛችኛዋ ሴት ያደርጉላታል። ለምሳሌ ልበል አፓርትመንት መኖር ከፈለገች ይከፍልላታል።
ይከፍለዋል።
Trip መሄድ ከፈለገች ፋይናንስ ያደርግላታል።
መኪና ይገዛል።
መኪና ይገዛላታል። የምፈልገው bag፣ designer clothes የፈለገችውን ያደርግላታል ማለት ነው። እና by the way, let me tell you one thing፣ አንድ ነገር ልበል። I heard this ከጓደኛዬ ነው የሰማሁት፣ ስም መጥቀስ ባያስፈልግም እንደዚህ አይነት scenario የሚፈጠርበትም ነገር አለ ማለት ነው። ምን መሰል የተፈጠረው፣ ሰውየው ባለትዳር ነው። Okay፣ በጣም ትዳር ነው፣ ሚስቱን ይወዳል ምናምን። ግን የሆነ time ላይ ምን ተፈጠረ መሰለ፣ by the way አዲስ አበባ ናቸው፣ ሀገር ቤት ናቸው። የሆነ time ላይ በቃ እንደዚህ ከስራ እየወጣ ፈታ ሲል ማንም ቢያገኝ ጥሩ ነው፣ ሌላ ሴት ያገኛል። ከእሷ ሌላ ሴት ጋር እየቆየ እየቆየ የመጣ ገባ አይደለ? ይዋደዳሉ፣ ይፋቀራሉ። ከዛ በኋላ የራሱ የሆነ ሌላ ልጅ ከዛ ወለደ ማለት ነው። አስበው።
ሁለት ጋብቻ አለው ማለት God damn.
ሁለት ጋብቻ አለው። ለዚችኛዋ ሚስቱ ለመጀመሪያ አልነገራት ምንም ነገር፣ ምንም የነገራት ነገር አታውቅም። ልጆቹ አድገው የ2 ዓመትና የ1 ዓመት ልጅ አለው ከዛችኛዋ ማለት ነው። እነዛ already ትንሽ ጎርምሰዋል ከ previous marriage ኡ ማለት ነው። እና በቃ አስበው eventually
ይመችህ አባት ነው።
ምንድን ነው የተፈጠረው? Eventually ከዛ because ይሄ ሁሉ ያደረገው ምክንያት የመጀመሪያው marriage fail እያደረገበት ነው። I don't know, could be million scenarios። መጨረሻ ላይ የመጀመሪያ ሚስቱ ሰማች። ከሰማች በኋላ divorce አደረገችው። እሱም በቃ end up being ከሁለተኛ ሚስቱ ጋር ማሳደግ ጀመረ ምናምን ነገር።
Of course.
በቃ እንደዚህ አይነት scenario ይፈጠራል ማለት ነው። ገባ አይደለ?
Most of time ምን መሰለህ፣ አንተ እንዳልከው ቅድም ሴቶች ባላችሁ ወይ boyfriend ኣችሁ ቀበዥባዣ ከሆነ፣ ማለት ቤት ማይቀመጥ፣ የሚወጣ፣ ዝም ብሎ ባር ለባር ኦ እዚህ ጋር ደርሼ መጣው ምናምን የሚል ከሆነ already ላንቺ ያለሽ ፍቅር ጨርሶታል እና ለአንቺ ክብርና respect አይኖረውም።
That's a fact.
That's it.
Yeah.
ገባ?
አንቺን ካላከበረና ዝም ብሎ መጣው እሄዳለው ከጓደኞቼ ጋር ብለህ ሁሌ የሚወጣ ከሆነ means በ marriage ኣችሁ ላይ ያለው ፍቅር በጣም ቀዝቅዟል ማለት ነው።
ወንድ ልጅ ፍቅር ሲይዘው he can't wait to go home ሚስቱን ለማየት ተንደርድሮ ነው የሚሄደው።
በጣም።
እና most of time ባሎቻችሁ በር ከፍቶ ባክሽ ምናምን ብሎ የሚወጣ ከሆነ love ኡ እዛ ጋር አልቋል። ዝም ብላችሁ ነው የምትኖሩት። እና የብዙ ሀበሻ ቤት household ይሄ ነው። አንደኛ ነገር ወደ ይሄ side chick ማግኘት ምናምን፣ ሴቶች by the way ብዙ ነገር ይችላሉ። ሚስቶች ማለት ነው። ምን ይላሉ? አንዳንድ ሴቶች ምን ይላሉ? "Oh, as long as ይሄንን ምናምን ትሆን እኛ ባያዋርደኝና if it's far away, far ሆኖ cheat ቢያደርግ አዎ፣ የፈለገ አርጎ cheat አርጎ እኔ ጋር ባይደርስ it's okay, I don't mind it፣ ካላወቅኩ doesn't hurt me የሚሉት bullshit።
ካልመጣ በስተቀር ባለበት የፈለገው እሱ ግን እዛ level የደረሱበት እኮ በቃ ብሶት እኮ ነው።
ስለማትሰጠው።
በቃ like እሷም ታውቃለች፣ ገብቶሃል? Like በቃ marriage ኡ ላይ ያላቸው እንትን እየቀዘቀዘ እየመጣ ነው እና እሷም በቃ like አይ ይሄማ ምንም ልቀይረው አልችልም ብላ ተማራበታለች። Already ገብቶሃል? በቃ እዛው የራስ ጉዳይ፣ ልጆች አሉ፣ ልጆቹ ማሳደግ አለብን፣ አብረን እናሳድጋለን።
No, ግን ምልህ like አሁን እሷ like ባያመጣብኝ፣ like አሁን for example trip ላይ ሄዶ cheat ቢያደርግ አልመጣም፣ እሷ አትዋረድም፣ ጓደኞቿ ጋር አይመጣም። Like cheat ሲያደርግ ብዙ ወንድ አሁን side chick ሲይዝ close range ነው cheat የሚያደርገው።
That's true.
ራስን ታስበላለህ።
በጣም።
ገባ? እንደዛ ስታደርግ ራስን ታስበላለህ ማለት eventually chick ኦች ይተዋወቃሉ። ትተዋወቀው ደግሞ ትያዛለህ፣ አለቀ።
ስትያዝ ደግሞ አንድ ነገር ልበል ማባል መቋረጥ፣ ሁሌ ማሰብ ያለብህ የሆነ time ላይ ትዳር ስትመሰርት በቃ በ community ትታወቃለህ፣ ብዙ ያውቃል፣ በ church ም በለው በሁሉም በቃ ገባ አይደለ?
That's what I'm saying.
So የሆነ ነገር ከተፈጠረ most likely the whole community ይሰማብሃል።
አሁን for example
ጓደኞቹ ይሰማሉ። ጓደኞቹ ወሬ፣ አበሻ ደግሞ ወሬ ታውቀዋለህ፣ እንደ ሰደድ እሳት ይለኳኩስልሃል።
አሁን ኢትዮጵያ አለ ና forget ኢትዮጵያ፣ አሁን ቬኔዙዌላ ሄድክ።
ገባ አይደለ? ቬኔዙዌላ፣ wow።
Shout out ቬኔዙዌላ። ቬኔዙዌላ ሄድ አሁን የሆነ ነገር አርገ ወንድ ሆነ ብትመጣ ሚስት usually ገባ አይደል?
Because ምንም proof የለም። አንተ ሄደህ
የለም። ብትይዝህም አልቀረበም፣ ምንም የለም፣ ግንኙነት የለውም። እንደዛ ሴቶች usually like forgiving ናቸው። ግን most of time ሴቶች እነሱም ገባ እነሱም እኮ by the way ይሄ የወንድ ነው የምናወራው፣ የሴት ጉድሽም አንድ አይነት ነው።
ምንም አንድ አይነት ነው፣ በጣም።
እናንተም ተደብቃችሁ እናንተ ደግሞ close የሆነ ወንድ ነው የምትጠብሱት። Close የሆነ ወንድ ትጠብሱና እዛው affair ኖሯችሁ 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 ስትያዙ deny የምታደርጉ ህዝቦች ናቸው። ግን ይኸውልህ most cases ምንድን ነው፣ ወንድን ልጅ contain ለማድረግ የ sexual fire ኡን አታጥፉት። ገባ?
Yeah፣ በሌላ በኩል ቢቀጣ ይሻላል። ላይ ገባ sexual desire ኡን ከወሰድሽበት አንተ እንዳልከው ማለት ነው።
That's it. ሌላ ቦታ ነው ወንድ የሚሄደው።
ሌላ ቦታ ነው፣ ሌላ ይፈልጋል ማለት ነው።
እኛ በ scientifically proven በየ7 ሰከንድ ምናስብ ነው፣ የሴት ገላ ነው የምናስበው ቀን ሳምንቱ ሙሉ።
7 ሰከንድ በጣም ገራሚ statistic ነው።
እኛ No, it's a fact. አዎ፣ like አንድ ሴት እያወራች የምታስበው ሌላ ነገር ነው። እሷን ወይ ብታወልቀው ብላ ትላለህ። ይሄ የታወቀ ነው። ማንም ወንድ እዚህ ሊዘባረቅ ይችላል። እውነት ነው። በቃ ሴት ልጅ ስታል የምታስበው ሁሉ የ sexual ነገር ነው የምናስበው እና Most cases relationship ስትገቡ ሴቶች or marriage ስትገቡ ለምንድን ነው ብዙ marriage ወንድ ምንድን ነው የሚለው?
በጣም absolutely.
"Oh, ከተጋባም በኋላ sex ቀዘቀዘ።" Why? ለምንድን ነው የሚቀዘቅዘው? Sign up ያረግሽበት እኮ እሱን ለመስጠት ነው forever። ገባ አይደል? ምንድን ነው የምትቋጥሩት? Like ገባ አይደል?
I think ሴቶች most of time especially ልጅ ከመጣ በኋላ their sexual desire ይቀንሳል ብዬ አስባለሁ።
አይደለም፣ እሱ it's not desire ኣቸው ቀንሶ አይደለም። It's because ከወለዱ በኋላ they feel unattractive። ገባ አይደል? ማለት ላይ ወልጄ ሆዴ stretch mark አለው like ወደ
Yeah, ይወፍራሉ ምናምን I mean
አዎ፣ satisfy ባያረገውስ?
በሁለት ነገር እንስማማሽ። ልክ ነህ።
Sexually ምናምን።
በሱ አንደኛ እሱ ነው። ከወለዱ በኋላ ልክ እንዳልከው stretch mark ይወጣባቸዋል፣ ሊወፍሩም ይችላሉ። ሴት ልጅ ከወለደች በኋላ ታውቃለህ ሰውነቷ ይወፍራል። Especially workout ማታረግ ከሆነ ማለት ነው። አንደኛ እሱ ነው። ሁለተኛ ደግሞ ማለት የምፈልገው ምን መሰለ፣ ይህ በቃ አንዳንድ ሴቶችም እውነቱን ለመናገር ከሆነ በቃ like ማድረግም አይፈልጉም።
ተዘርግፋ እናት ሆና ትመጣለች።
Yeah, በቃ they just don't wanna do it። የሆነ time ላይ በቃ like በቃ ልጆቻችን አርፈን እናሳድግ የምትልበትም ጊዜ ማለት እና በቃ በሁለቱ እነዚህ ሁለቱ scenario ስታስበው ምንድን ነው ያው ተፈጥሮም ነው። Like አሁን ለምሳሌ ወንድ ልጅ እኛ we could be like ብዙ ጊዜ እንዳለው ማለት ነው sexual active መሆን ይችላል ሁልጊዜ because
አትሆንም።
No, ስለ የእኛ እንትናችን like ምን የሚባለው
ብዙ ትላልቅ ሰዎች dysfunction አለባቸው።
አለባቸው።
So that means they can't do anything.
Complication አለ። ግን normally ስናወራ majority of time ወንድ ልጅ could be like sexual active ሊሆን ይችላል።
እስከ 70 80 ዓመት ለምሳሌ ያህል ካልከኝ።
Not nowadays.
Nowadays ም አለ። አሁን ለምሳሌ ባለፈው
Because of የምግብ ችግር አለ። በምግብ አበላለ erectile dysfunction ከያዘ ሚስትን satisfy ማድረግ አትችልም።
እሱም አለ። Hereditary issue ካለብህ እሱ affect ያደርጋል። ግን ማለት የምፈልገው አሁን ለምሳሌ ባለፈው እንዳልኩት ሮበርት ደኒሮ አለ፣ actor ኡ ማለት ነው። በ80 ዓመቱ ነው የወለደው። እንደዚህ አይነት ሰዎችም አሉ። ገብቷል?
Yeah.
Lucky ከሆንክ እንደዚህ ትሆናለህ።
Of course.
Yeah, so የኛ could be like እዛ ድረስ ይደርሳል። የሴቶች ግን አይደለም። የሆነ time ላይ ሴት ልጅ ከወለደች በኋላ በቃ ምንም አይመስላትም። በቃ ስለ ልጇ ነው የምታስበው፣ ቤተሰብ ማስተዳደር፣ ገባ አይደል? እነዚህ ነገርም አለ። So እነዚህ ሁለቱን ስታስባቸው okay, make sense ትላለህ። That's why, because እንደዚህ አይነት gap ስላለ እነሱ early time sexual desire ኣቸው ስለሚቀንስ የእኛ ሁሌ እየሄደ የመጣ ስለሆነ why do you think ሼቦች ሁሌ በጣም sexual active የሆኑት? Active ስለ ሴት ልጅ ሲያዩ እናቱ ምናምን የሚንገበገቡልህ።
No, that's because ስላላገኙም ነው። ገባ? It's been a while እኮ፣ አስበዋል።
እሱም ነው፣ ግን the older you get, you know what I mean, like the more desire you're gonna get.
No, desire ኡ የሚመጣብህ because usually ተነፍ like imagine አሁን 30 40 ዓመት የተጋባ ሰው በአመት እንኳን አንዴ ሴክስ ሁለቴ ቢያደርጉ እኮ it's like depriving። ገባ አይደለ? እና ብዙ አበሻ ሴቶች it's not because sex ጠልቶ አይደለም። በጣም sex, by the way, አሁን ስለ ሴክስ ወሬ እናወራ፣ ባለጌ ምናምን በሉ ምታውን። ሴቶች sexual peak ኣቸው ከ30 ጀምሮ ነው የሚጀምረው። ከ30 ዓመታቸው በኋላ ነው እንደውም more የሚፈልጉት። So the problem is ምን ይሆናል? በንዴት እነሱ በቃ አልሰጥም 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 እያሉ ሰውየውን deprive አርገውት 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 ሌላ ቦታ ሲሄድባት ኦ ምን አጥፍቼ ነው? ያጠፋሹ ይታወቃል። ይሄ contract ላይ አለ። ወንድ ልጅ መጀመሪያ ስጠብሹ መጀመሪያ ነገር የሚፈልገው ሴክስ ነው። አለቀ።
የ marriage contract ላይ
አዎ፣ ምንም family, no, we don't care። መጀመሪያ እሱ ነው። Family ም ለመፍጠር እሱ እኮ ነው የሚያስፈልገው። ገባ አይደለ? ስለዚህ እሱን understand አያደርጉም እና በቃ እኔ ተጎድቻለሁ ስለዚህ አልሰጠውም ምናምን እያላችሁ ሌላ ሴት ሲይዝባችሁ ትናደዳላችሁ። Most cases ወንድ ልጅ እንዳልኩት እኛ እንደ ውሻ ነን። Literally ውሻ ነን። ውሻን ከመገብሽው የትም አይሄድም። አለቀ። Literally ከመገብሽው ውሻን የትም አይሄድም። እና no matter what አሁን መጀመሪያ እንኳን therapy እንኳን couples therapy እንኳን ከሄድክ or marriage counseling ከሄድክ first question የሚጠይቋችሁ, not that I believe in that shit, but How's your sex life?
How's your sex life? Absolutely, yeah.
እንዴት ነው እሱ?
አዎ።
እንግዲህ ባለጌ ምናባት ነው እንደዚህ የሚጠይቀኝ።
በሳምንት ሶስት እያለ አስቸግሮኝ።
አዎ፣ ገባ? Like እሱ ነው። እና people need to understand that ሴቶች understand ማድረግ ያለባችሁ ይሄ ነው። እና because ብዙ ጊዜ side chick ኦች የሚወደዱበት reason because በጣም sexually በጣም satisfy አድርገው ስለሚለቁ ነው።
ልክ ነህ። ሌላ ደግሞ ሁሌ side chick ኦች ምንድን ናቸው?
That's it.
በጣም young ናቸው most of time.
Young, pretty, sexually attractive.
Attractive and active too.
Sexually ደግሞ ሲጥ አድርገው ይልኳል።
Yeah. ብዙውን ጊዜ አንተ ከተመለከትክ እኮ like ይሄ ልጅ አሁን የጻፈው comment እውነቱን ነው ካሰብክ፣ እኔም ያየሁት ነገር ነው። በነገራችን ላይ ሀገር ቤትም አይቼዋለሁ፣ አዲስ አበባ most of time ማለት ነው። የሆነ time ላይ just go to fancy club ሂድ። Fancy club ከሄድክ ብዙ ጊዜ ታያለህ። Normal ነገር ነው። ሼባ አስፈርጋድ snowball ምናምኖች።
Snowball ኦች።
Snowball ኦች በጣም አሪፍ አሪፍ chick ይዘው ነው የሚሄዱት ሁሌ። በቃ normal የሆነ ነገር ነው። አሁን ብጠይቀኝ እሱ ይሄኔ ቆም ብለህ ብታናግረው maybe ባር ላይ አግኝተኸው what's up ምናምን how you doing ምናምን ምናምን ካልከው እኔ እኮ ባለ ትዳር ነኝ ይላል። ይሄኔ ተፋቶልሃል። በቃ like እሱ የሚፈልገው አለሙ መውጨት ነው የሚፈልገው። እና ቅድም ያልኩ እነዚህ bad bad አሪፍ አሪፎቹ ከእነሱ ጋር ነው የሚሄዱት። እና normal ነገር የሆነ ነገር ነው። ገባ አይደለ? በቃ very active እና live የሆነ ነገር ነው።
ይኸውልህ like አንድ ነገር ሴቶች እዚህ የምታዩ ካላችሁ፣ viewer ካላችሁ እቺ ምክር ብቻ ውሰዷት። ጥሉኝ ከፈለጋችሁ or ጥሉን ምን እንደምልል። ወንድ ልጅ በደንብ take care እንዲያደርግሽ ከፈለግሽ sexually take care አርጊው፣ የፈለግሽውን ነገር ያደርጋል። Side chick ኦች take care የሚደረጉት ቤት የሚገዛላቸው፣ መኪና የሚገዛላቸው፣ trips around the world የሚገዛላቸው ወዶ መሰለሽ? Because make sure አልጋ ውስጥ ሲጥ አርጋ ትልከዋለች። ምንድን ነው የምትፈልጊው ሲላት ኦ እንዲህ አምሮኛል ስትለው wallet ኡን ገለጥ አድርጎ ይኸውልሽ እንኪ ካርዱን ይሰጣታል።
አይኑን ጨፍኖ wallet የሚሰጣት።
እንኪ ይሄን ካርድ ውሰጂ፣ የፈለግሽውን ገዝተሽ ነይ ምናምን ይላል። አንቺ ግን ሚስት ሆነሽ ጨቅጭቀሽው sex ሳሰጪው ኦ ዳይፐር አልቋል ስትይ make it work ይልሻል። ገባ አይደለ? እና ሴቶች ሁሌ በንዴት ባሌን እቀይረዋለሁ ምናምን አይሰራም። እኛ መጀመሪያ ማሟላት like በቃ የቤት የጎደለ ነገር is ብዙ ብዙ household ውስጥ ሴክስ ነው።
I'm sorry to say, አበሻ እንደማያረግ ምናምን። ለምንድን ነው fucking population ኣችን almost 200 ሚሊዮን ሊገባ የሞከረው? ስትለጣለጥ ነው የምትሉ አዳሜ አለቀ። No, እውነት ነው። I'm sorry, bro, that's true.
That's the reality, bro. That's the fact.
አዎ ግን በቃ እንደማያረግ ወረ በስመ አብ ወረ ኧረ በመድኃኒዓለም
You know what it is though? አንተ በጣም
like እንደማያረጉ ነገር bro.
Oh my God.
No, that's what it is.
ያልከው ነገር በጣም ትክክል ነው። ግን እንደዚህ openly ማንም ያወራ የለም።
Shame ነዋ።
In reality ግን አንተ እንዳልከው በገጠርም አስበው በከተማ ደረጃ በጣም እንደኛ active የሆነ ሰው የለም።
የሌለ።
ገባህ አይደለ?
እኛ ይኸውልህ፣ አይ ይኸውልህ ህንዶች ድሃ ሀገር ነው የሚጨፋጨፉ።
Most
ህንድ ልጥራልህ የድሃ ሀገር ነው።
ቻይና በለው።
ድሃ ነው ሴክስ የሚወደው። ቻይና ግማሹ ድሃ ነው ታውቃለህ።
ግማሹ ድሃ ነው።
Most mainland ኡን ተወና ወደዛ ወደ ገጠር ሂድ። ቻይና፣ ህንድ፣ ናይጄሪያ፣ እኛ የድሃ ሀገሮች እንዳለ የለም ያለ የሴክስ የድሃ መደበሪያ ነው። አለቀ።
በጣም።
እና protection አያውቁም፣ education የለም ምናምን እና በዛ ነው ቻይና እኮ ቢያቅታቸው ህግ ወጣ።
One child policy አወጡ by the way. By the way, ቻይና ስትል አንድ ነገር ልበልስ፣ off topic ግማሹ ቻይና coast ላይ ነው አለ አይደለ? ከዛ ውጭ እንዳለ ገጠር ነው።
ድሃ ነው፣ ገጠር ነው።
ማንም ሰው አይኖርም እዛ። Most of የቻይና 2 ቢሊዮን population የሚኖር በዚህ side ነው የሚኖረው ማለት። Anyways, አንድ ነገር ልበል፣ እንደዚህ አይነት story ሰምተህ ታውቃለህ? By the way, አፍሪካ ሀገር አንድ ሰውዬ 30 ሚስት አለው እና 80 ምናምን ልጆች አስበው።
Real bad man.
Real bad man እንደሱ በለው።
23.
Just think about it, የእሱ
22 baby mama.
Real bad man.
አሁን እሱ አስበው።
በቃ በሆነ village አሁን ለምሳሌ ደግሞ like I think የሆነ ናይጄሪያ ነው somewhere በለው፣ this guy Muslim guy እና ሙስሊም ነው፣ 30 ምናምን ሚስት አለው እና 80 ልጆች አሉት። Just think about it.
Tribe የ tribe area ነው።
Yeah, tribe በቃ እንደ Remote village ነው።
ቪል ምናምን የለብህም።
ግን አስበው population ኣችን የበዛው በእንደዚህ አይነት ምክንያት ነው። ብዙውን ጊዜ ማለት ነው። በእኛም ሀገር ካሰብከው እኮ በገጠር አከር ጎራ ብለህ ካየኸው ብዙውን ጊዜ እንደዛ ነው። ነፍ ልጅ ነው የሚወልዱት፣ 10፣ 11፣ 12 በየቦታው።
በጣም። በጣም። እና ይሄ ነው በቃ ይሄ ነው ችግሩ። እና like don't let's not act like እኔ I don't know marriage እንዲሰራ ምናምን መጀመሪያ አንደኛ ነገር መከባበር ነው። ተከባበሩ። ያው ሴቶች ሲናደዱ በቃ አንዳንዴ ቤቱ እስኪነድ I'ma burn it to the ground የሚሉት bullshit አለ። No, like አንዳንዴ በቃ ወንድ ነው we fuck up, forgive አርጉን፣ ካልሆነ ላሽ ብላችሁ ሌላ ቦታ ጥበሱ። ግን ይሄ እከለክለዋለሁ ሴክስ ምናምን እንደዚህ አላረግም ምናምን ካላችሁ I swear ወንድ ሌላ ቦታ ሄዶ ያገኘዋል።
የእነሱ ከለክለዋለሁ ሲሉ ምን መሰለኝ ማሰብ ቅጣት ይመስላቸዋል።
ቅጣት እኮ ነው ይመስላቸዋል። It's not.
At the end of the day, it's gonna backfire on them፣ ገባ? Backfire ያደርጋል።
Literally.
አንቺ እንደዛ ስታረጊ okay አንዴ ትይዋለሽ፣ maybe እሱም ታጋሽ ሆኖ ትዕግስተኛ ሆኖ next day ይጠይቃል። ሶስተኛ አራት ከጠየቀ በኋላ ከዛ በኋላ ይሰማሽ። የሆነ time ላይ መጣው ከጓደኞቼ ጋር ናቸው።
Please respect me.
አዎ፣ I'm going outside, I'm with my friends, we having a guys night ይልና የሚፈልገውን ነገር ያደርጋል። እንደዚህ አይነት scenario ይፈጠራል ማለት ነው። So አንተ እንዳልከው በ marriage ላይ ውል ነው ተፈራርማችኋል። Marriage at the end of the day sex is part of marriage የታወቀ ነገር ነው። ገባ አይደለ? So እኔ እንደዛ ነው የማስበው። As long as ያ ውል ከተፈራረመ በኋላ አብራችሁ በቃ it's okay, normal ነገር ነው። Grown men having sex normal ነገር ነው። It's okay. ምንም በቃ like that's life ነው። እና like yeah ከትዳር ውጭም ከልጆችም ውጭም ካረጋችሁት it's cool፣ ምንም ችግር የለውም። እና እናንተ ስከለከሉ እንደዚህ ነገር ሳታረጉ at the end of the day ምንድነው የሚፈጥረው? Marriage ኣችሁ ላይ ችግር ይፈጥራል ማለት ነው። ወንድየው ባልየው ሌላ ቦታ ሄዶ የሚፈልገው ነገር ያገኛል።
አሁን አዲስ relationship ስትገባ or አዲስ ፍቅር ውስጥ ስትገባ non stop sex ነው የምታደርጉት። Non stop በቃ እዚህ ነጋ መሸ ሰባቴ ስምንቴ ምናምን አይደለ? አስበው ለምንድን ነው የሆነ ቦታ ላይ በቃ ተናድጃለሁ ብላችሁ የምታቆሙት? እኔ ሁሌ ባላችሁ ላይ ከተናደዳችሁ ሴቶች፣ because እኔ ሴቶች የምመክረው ሴቶች ናችሁ ለሴክስ ቁልፉ ያላችሁ እናንተ ናችሁ። ፈቅጄልሃለሁ ና ማለት ያለባችሁ አይደለ? የመጀመሪያው moment አስቡ። ይሄን ልጅ መጀመሪያ ስንተዋወቅ እንዴት እንደነበር ብላችሁ አስቡ። ያለበለዚያ ተናድጃለሁ አስበ resentment ጭናችሁ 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 so much ራሳችሁ ላይ ነው ችግር የምታመጡት። እና የ side chick or የ side ወንድ መያዝ የሚያመጣው ይሄ ነው። እና culture ኡ ብዙ ጊዜ Marriage ም እየቀዘቀዘ የሚመጣው አሁን በአሜሪካ ውስጥ እኔ አሁን marriage ስንት I'm not gonna lie to you.
ችግሩ አዎ። ዋናው ችግር ይሄ ነው።
The last time wedding የሄድኩበት it's been six. The last time we went together.
በጣም።
COVID before, right before COVID.
የመጨረሻ bro.
ትዝ ይላል።
Yes.
በቃ 5 ዓመት በፊት።
ኖር ነገርኩህ እኮ፣ like ልክ ነህ። አንደኛ እሱ፣ ሁለተኛ ደግሞ በቃ ብዙውን ጊዜ ካየኸው ሰው ዝም ብሎ ነው የሚወልደው።
አዎ፣ ዝም
Girlfriend ይዛል፣ ይወልዳል፣ ያሳድጋል። አሪፍ ከሆነላቸው አብረው ይላሉ፣ አይደግሱም።
ኧረ ይፋታሉ።
ከተፋቱም ይፋታሉ። በቃ እንደዚህ marriage, traditional marriage በጣም rare እየሆነ እየመጣ ነው እና በጣም ከባድ ነገር ነው እና ማለት።
ይሄ ነው በቃ አለቀ። አሁን እንደዚህ ብዙ ጊዜ marriage ማይኖረው ምናምን open marriage or open relationship ምናምን የመጣው አሁን ሴቶቹም ሶስት ወንድ date ያደርጋሉ፣ ወንዱም ዝም ብሎ multiple date ያደርጋል። You know what I'm saying? ዞሮ ዞሮ በሽታ የሚበዛው እንደዛ ነው።
በጣም።
እና ብዙ ጊዜ በሽታ ሲመጣ ምናምን ችግሩ ይሄ ነው እና ከዚህ ሁሉ መጠንቀቅ ያስፈልጋል ነው የምለው። You know?
You said it best, bro. በቃ that's it. That's a wrap up.
You have final thoughts?
ምንም የለኝም። በቃ በዚሁ እንጨርሰውና እስቲ የቤተሰቦችን እስቲ comment እንጠብቃለን።
Yes. ቤተሰቦች።
የእናንተ Comment እስቲ ምን እንደምትሉ በዚህ በ marriage እና በ side guy side chick ምክንያት እስቲ ያጋጠማችሁም scenario ካለ በ comment ላይ አሳውቁን፣ እንመልስላችኋለን። ይሄ ይሄ ነው እንደዚህ ሆኖብኛል ምናምን የምትሉ ከሆነ አሳውቁን፣ ችግር የለውም፣ እንመልስላችኋለን። By the way, part two ም ስሩ ካላችሁ በነገራችን ላይ በጣም አሪፍ topic ነው፣ ወድጄዋለሁ ዛሬ topic ማለት ነው።
Yeah, በጣም።
በዚህ ላይ እንሰራበታለን፣ አሳውቁን። እሱ ለማለት ነው። ሚኪ የምትለው ካለ?
Yeah, any idea ም ካላችሁ፣ next idea ካላችሁ አሳውቁን። እንዳልኩት ቁጥር እሰጣችኋለሁ። እንደዚህ አይነት conversation, adult conversation ማድረግ አንድ በሳምንት አንድ episode የ calling እና የጨዌ ይሆናል። So ደውላችሁ እናውራ፣ እንዝናና። ያው mic ይሰጣችኋል። ደውላችሁ እያወራን እንዝናናለን ማለት ነው እና ያው እንደ TikTok በ podcast version ታወራላችሁ ማለት ነው።
በጣም አሪፍ idea። በ podcast version, yeah.
Like እያረጋችሁት ቪዲዮን ካላረጋችሁት እስካሁን like ስታደርጉት አልጎሪትሙን ይረዳዋል። ሲያረገው እናደርጋለን። ስናድግ 50,000 እንገባለን። Subscribe አርጓት፣ notification bell ኧንም tap አርጉና ቪዲዮ everyday drop ስናረግ ታገኛላችሁ። You guys will be the first one to watch.
Yes, sir.
ጨርሻለሁ እኔ።
ቤተሰብ በሌላ ቪዲዮ እንገናኛለን። Back to back episode እየሰራን ነው። ተከታተሉን፣ እንዳያመልጣችሁ። ሚኪ እንዳለ subscribe እያረጋችሁ ይመቻችሁ እያላችሁ።
Yes. ይመቻችሁ። Peace.